አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መምህር በላይነህ የኢህአፓ አባል የነበረ፣ በዚህም ከፍተኛ ስቃይ የተቀበለ የያ ትውልድ ባለታሪክ ነው። መምህር በላይነህ በማዕከላዊ እስር ቤት ያሳለፈው ስቃይ ከባድና ለሰሚ የሚከብድ ነበር። ይህንን ስቃዩን በተመለከተ ካሁን ቀደም የክፍል 7 እስር ቤት ታሪኮች በሚል ርዕስ ማቅረባችን ይታወቃል። በዚህኛው ዝግጅታችን ደግሞ መምህር በላይነህ ተይዞ ምርመራ ሲደረግበት ሐቀኛው መምህር በላይነህ መጋቢት 23 ቀን 969 ዓመተ ምህረት ለማዕከላዊ ወንጀል ምርመራ የሰጠውን ቃል እንመለከታለን። ይህ በቴፕ ተቀርጾ አንድ ከፍተኛ የደርግ ባለሥልጣን ዘንድ ሳለ ደርግ በመደምሰሱ ሹሙ ለሀገር ውስጥ ጉዳይ መሥሪያ ቤት ያስረከበው ነው። የጀግናው በላይ ሐቀኛ አንደበት እንደ ነበልባል የሚንቀለቀልበት የ70 ደቂቃ ኑዛዜ ነው። በካሴቱ ላይ የመርማሪው ድምፅ ራቅ ያለና ጠርቶ የማይሰማ ሲሆን የመምህር በላይነህ ምላሾች ግን ጥርት ብለው ስለሚሰሙ እንዳሉ ተቀምጠዋል። በምርመራ ክፍሉ አካባቢ ጩኸትና ውካታም ያለ ይመስላል። ይህንን ድምፅ መለየት ግን አዳጋች ነው። መምህር በላይነህ በበኩሉ በተዳከመና ረጋ ባለ ድምፅ ነበር ቃሉን የሚሰጥ። ይህ መዳከም ምርመራ ክፍሉ አካባቢ ካለው ጩኸትና ሁካታ ጋር ተያይዞ ሲታይ ምናልባት ከድብደባ በኋላ የተሰጠ ቃል ይሆን የሚል ጥያቄ ያስነሳል። እነሆ የመምህር በላይነህን የ70 ደቂቃ ኑዛዜን በክፍል 1 ዝግጅታችን እንመለከተዋለን። አብራችሁን ቆዩ። የመምህር በላይነህ ኑዛዜ። የመርማሪው ድምፅ ይሰማል፣ የሚናገረው ግን አይለይም። መምህር በላይነህ የተወለደበትን ቦታ በመግለጽ ቃሉን መስጠት ጀመረ። የተወለድኩት በተጉለትና ቡልጋ አውራጃ በደብረ ብርሃን ከተማ በ1932 ዓ.ም ነው። በዚያ ከተማ ስኖር አባቴ ሥራ ፍለጋ ወደ አዲስ አበባ ጥሎን መጥቶ ነበር። እሱም ሥራ ካገኘ በኋላ ኑ ብሎ በጋበዘን መሠረት ከእናቴ ከወይዘሮ ዘነበች ገብረስላሴ ጋር ተያይዘን ወደ አዲስ አበባ አባቴ ዘንድ መጣን። አባቴም ጋር ተቀምጬ ቅዱስ ሩፋኤል ቤተ ክርስቲያን ቄስ ትምህርት ቤት ገብቼ ከተማርኩ በኋላ በ1945 ዓ.ም አዲስ አበባ መድኃኔ ዓለም ትምህርት ቤት ገብቼ የአንደኛ ደረጃ ትምህርቴን ካጠናቀቅኩ በኋላ ወደ አምቦ እርሻ ትምህርት ቤት ተመድቤ ሄድኩኝ። በአምቦ እርሻ ትምህርት ቤትም 12ኛ ክፍልን ካጠናቀቅኩ በኋላ የዓለማያ እርሻ ኮሌጅ መግቢያ ፈተና ከተፈተንኩ በኋላና ካለፍኩ በኋላ ዓለማያ እርሻ ኮሌጅ ትምህርት ቤት በ1957 ዓ.ም ሄድኩ። እዚያም 2 ዓመት ከተማርኩ በኋላ የሦስተኛ ዓመት ተማሪ በሆንኩበት ጊዜ የእርሻ መሐንዲስነት ክፍል ገብቼ ስማር በዓመቱ መጨረሻ ላይ አጠቃላይ ፈተናውን ስላላለፍኩ ከትምህርት ቤት ተሰናበትኩ። በዚህ ዓመት ክረምቱን ወደ አዲስ አበባ መጥቼ ሥራ ስፈልግ ከቆየሁ በኋላ በትምህርት ሚኒስቴር አዲስ አበባ ትምህርት ቤቶች ጽሕፈት ቤት ተቀጥሬ በ1960 ዓ.ም ስብስቴ ነጋሲ ትምህርት ቤት እንዳስተምር ተደረገ። በዚያ መሠረት በስብስቴ ነጋሲ ትምህርት ቤት 7ኛና 8ኛ ክፍል ሳስተምር ቆየሁ።
እስካሁን ድረስ ጥያቄው አይሰማም። መምህር በላይነህ ይመልሳል። ደሞዜ መጀመሪያ ስቀጠር ለሙከራ 300 ብር ነው የተሰጠኝ። ከሙከራ በኋላ 350 ብር ተደረገልኝና ሳገለግል በአሁኑ ሰዓት በየጊዜው እየተጨመረልኝ በአጠቃላይ 445 ብር ደርሶልኛል። በዚህ ትምህርት ቤት ስሠራ በ1966 ዓ.ም. ቀደም ሲል ያስተማርኩት ተማሪ የ12ኛን ክፍል ጨርሶ የነበረው ተማሪ አለማየሁ ገብረ እግዚአብሔር የሚባል በየጊዜው እየቀረበ ስለ አብዮቱ ሂደትና ስለ አብዮቱ ሁኔታ ሲያጫውተኝ ከቆየ በኋላና መንፈሴንም ሆነ ዝንባሌን ከመረመረ በኋላ አንድ ሰው ባስተዋውቅህስ ያ ሰው ካንተ ጋር በቲዮሪም በምንም አብራችሁ አጥንታችሁ ላቅ ያለ ዕውቅና ሰፋ ባለ ሁኔታ የአብዮቱን ሂደትና የአብዮቱን አዝማሚያ ልትገነዘበው ትችላለህ። ከእሱ ጋር ባገናኝህ ምን ይመስልሃል ብሎ በጠየቀኝ መሠረትና እኔም ስለተስማማው በኮድ አሸናፊ ከሚባል ሰው ጋር አስተዋውቆኝ ከዚሁ አሸናፊ ከሚባለው ሰው ጋር ለጥቂት ቀን ያህል አብረን ከተወያየንና መንፈሴንና አዝማሚያን ካወቀ በኋላ ምን አለ ጠበቅ ብለን ሥራ ብንሠራ፣ ጽሑፍ እያነበብን ብንወያይ፣ ስለ ጊዜው ሁኔታ እያነሳን ብንወያይ ምን አለበት? ትስማማለህ አይደለም ወይ ብሎ ቢጠይቀኝ እኔም ጥሩ ነው፣ ይህማ ዋና ሐሳቤ ነው፣ ይህ የምስማማበትና የምፈቅደው ነገር ነው ብዬ በመለስኩለትና በተስማማሁበት መሠረት ከዚሁ ሰው ጋር ጠበቅ ባለ ሁኔታ ማርክሲዝም ሌኒኒዝምን ለማጥናት ተስማማን። ዕቅድ አውጥተንም ፊሎዞፊውን የፖለቲካዊ፣ ኢኮኖሚያዊና historical ወይም ታሪካዊ ማለትም ታሪክን አጠናን። ካጠናንና ከመረመርን በኋላ በዚህ ብቻ አላቆምንም። ሬዲዮ እያዳመጥን ጋዜጣ እያነበብን የዓለምን ሁኔታም ሆነ የኢትዮጵያን ሁኔታ አብረን እንወያይ ነበር። እሱም ጠለቅ ባለ ሁኔታ ካየኝና ከመረመረኝ በኋላ መንፈሴንና ዝንባሌን ካየ በኋላ እንግዲያውስ ዝም ብለን እየተገናኘን መጽሐፍ እያነበብን በጊዜ ሁኔታ ላይ ብቻ እየተነጋገርን መሄዱ ዋጋ የለውም። ስለዚህ ጠበቅ ባለና ሻል ባለ ሁኔታ መያያዝ አለብን ብሎ ባሳሰበኝና በተስማማሁበት መሠረት አንድ ቀን የኢህአፓን ፕሮግራም አምጥቶልኝ ካነበብኩትና ከመረመርኩት በኋላ ተወያይተንበት በዛ መሠረት ለመስራት ፈቃደኛ መሆኔንና ፕሮግራሙን ሙሉ በሙሉ መቀበሌን ካወቀ በኋላ የዚህ ድርጅት አባል ብትሆንስ ምን ይመስልሃል ብሎ ስለጠየቀኝ እኔም በጣም ደስ ይለኛል፣ ፕሮግራሙን ሙሉ በሙሉ ተቀብያለሁ፣ ተስማምቶኛል ብዬ መለስኩለት። በዚህ መሠረት እንግዲያውስ ካሁን ወዲያ የድርጅቱ አባል ነህ ብሎ አሳወቀኝ። የድርጅቱ አባልም ስትሆን እንግዲህ መብትና ግዴታ አለበት። መብትህንም ግዴታህንም አባል ከሆንክ በኋላ መፈጸም አለብህ። ዝም ብሎ አባል ነኝ ማለት ብቻ በቂ አይደለም የሚል ነገር ሁሉ አወያይቶ ነበር። እኔም በዚህ መሠረት ሙሉ በሙሉ ተቀብዬ ተስማምቼበት አባል ሆንኩ። አባል ሆኜም በየጊዜውም መዋጮ ከመቶ 10 ከደሞዜ አዋጣለሁ። የሚተላለፍ ነገር ካለ አስተላልፋለሁ። ትንሽ እንደዚህ ከመረመረኝ በኋላና እውነትም ስሜቴንና ዝንባሌን ሐሳቤን ቁርጠኛ መሆኑን ካወቀ በኋላ አንድ ሦስተኛ ሰው ግርማ የሚባል አምጥቶ አስተዋወቀኝ። የእኔም ስም ከበላይነህነት ወደ ከበደነት ተቀይሮ ነበር። ግርማ ከሚባለው ሰው ጋር እኔና አሸናፊ ትንሽ ቀን እየተገናኘን ከተወያየንና ከተለማመድን በኋላ ቤቴንም አሳይቻቸው አመቺና ወጣ ያለ ስለሆነ ከከተማ ብዙም ግርግር ስለሌለበት እንደ ልባችን እየተገናኘን እንጫወት፣ እናነብ፣ እንወያይ ነበር። ስለሆነም እነሱም ቤቱን አዩትና ያንተ ቤት ገለልተኛ ነው፣ ተስማሚ ነው፣ እዚህ ታይፕ ቢንቋቋ ማሽንም ቢጮህ የሚሰማ ሰው የለምና ምን ይመስልሃል ቤትህ የፕሮፓጋንዳና ቅስቀሳ ጽሑፎችን ብናዘጋጅ የሚል ሐሳብ ቀረበልኝ። እኔም በዚህ ሐሳብ ተስማምቼበት በ1968 ዓ.ም. በነሐሴ ወር ውስጥ ሁለት ታይፕራይተርና አንድ duplicate ማድረጊያ መኪና ቤቴ ድረስ በዳትሰን ፒካፕ ተጭኖ መጣ። ይህ ታይፕራይተርና duplicate ማድረጊያ መሳሪያ ከመጣ በኋላ የፓርቲው ልሳን ዲሞክራሲያን ላባደርን type እያደረግን እናባዛለን። ከዚህም በተረፈ አንዳንድ ጊዜ ደግሞ ሥራ በሚበዛብኝና የሰው ኃይል በሚያንስበት ጊዜ type ብቻ ተደርጎ በ stencil type የተደረገውን ግርማ ይዞ ወደ አዲስ አበባ ይመለሳል። በነገራችን ላይ ከዚያ ውስጥ ዲሞክራሲያና ላባደር ብቻ ሳይሆን type የተደረገው አንድ ቀን ጭቁን ወታደር እትምም type አድርገን ወደ አዲስ አበባ መጥቷል በማለት መምህር በላይነህ ለመርማሪው ቃሉን ሰጠ። ከዚያስ በኋላ ምን ተናገረ? ምን አለ ካላችሁ በክፍል 2 ዝግጅታችን አስገራሚውን የመምህር በላይነህን ምላሽ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።